አሁን እንደ ካንጋሮ ብሏል።
እንደ ካንጋሮ።
አዎ በቃ አሁን።
አዎ፣ እኛ የምንፈልገው ይሄ አይደል እንዴ? ከመጀመሪያ ጀምሮ ትግላችን ምንድን ነው? እንደዚህ የሚያዝናና ነገር፣ የሚያጫውት ነገር፣ እኛን treat የሚያደርግ ነገር፣ ሰቀቀን ውስጥ የማይከት ነገር ነው ስሩልን ያልናችሁ። በጣም እናመሰግናለን። ትላንትና በጣም ጥሩ ነበር። እንደ ካንጋሮ ስንዘሉ ነበረ፣ እንደ ቆቅም ስትጮሁ ነበርና በጣም ተመችቶናል። የትላንትናው ቪዲዮ በጣም ቆንጆ ነው። እንደዚህ አይነት ቪዲዮ ነው የምንፈልገው። ይሄ ከሴት ጋር ተለጣጥፎ ሴትን በ20,000 ብር እየገዙ በወር 20,000 15,000 እየከፈሉ የምትሰሩትን ስራ ብዙም አንደግፈውም እኛ። ምክንያቱም የሚመጡት ልጆች teenager ናቸው፣ ገና ትምህርት ያልጨረሱ ህጻናቶች ናቸው እና ትምህርታቸው ላይ ትኩረት እንዲያደርጉ እንጂ እንዲህ የሆነ የወረደ ነገር ላይ ነገ ለሀገሪቷ ተረካቢ ስለሆኑ ለዛ ነው የምንጮኸው፣ ወደን እንዳይመስላችሁ። እና ትላንት የሰራችሁት ቪዲዮ በጣም ተመችቶናል። በዚሁ ቀጥሉ። ነገር ግን አንድ ነገር አለ። እኔ እውነት ስነግራችሁ ማለት ነው፣ ማርክ በ20,000 ብር ደሞዝ ከፍሎ እንደሚያሰራት እኔ ልጅቷ ጓደኛዬ ናት። የእሷ family ለእኔ ጓደኛ የሆነች አለች እና ስምምነታቸው ጀምሮ እንዴት እንደነበረ የምታውቁ ታውቃላችሁ፣ የነገርኳችሁ አላችሁ። እና by the way እንደዚህ እንኳን ሴቶቹን ስታመጧቸው ጥሩ ስራ አሰሯቸው። ከእነሱ ጋር የሚሄድ ነገር፣ ነገ ለሀገር የሚጠቅም ነገር ብታሰሯቸው ምን ችግር አለው? እና እኛም ድካማችን ልክ እንደ ትላንትናው fun የሚያደርግ አብርሽና ሩታ እንዲሁም ኤፍሬም እንደሰራችሁት አይነት ቪዲዮ፣ የሚያዝናና ቪዲዮ እንድትሰሩልን ነበር ምንፈልገው። ከልብ እናመሰግናለን ያንንም ስለሰራችሁልን ማለት ነው። ሌላው በመቀጠል የማስተላልፈው መልእክት ቢኖር አሁን ድጋሚ ደግሞ ሰሞኑ የሆነ አየሩ ቀዝቀዝ ደግሞ ሲልባችሁ ሩታ ምን እንደነካት አላቅም ሰሞኑ ተቀያይራብኛለች ብላችሁ ተከታታይ ድራማችሁን እያለቀሳችሁ ይዛችሁ እንዳትመጡ እባካችሁ፣ ስንሞትላችሁ። እኛ በጣም ብዙ የሚያስጨንቅና የሚያሳስብ ነገር አለብን። ሩታ ሰሞኑ ምን እንደነካት አናቅም ብላችሁ ድራማ ልትሰሩ እንደሆነ ተነግሮኛል። By the way መረጃ ማለት ነው። ሰሞኑን እኔና ሩታ ተጣላን ብላችሁ ክፍል አንድ ክፍል ሁለት ትሄዳለች አለች፣ ለራሷ ቤት ተከራየች እንደዚህ ምናምን ብላችሁ ልትሰሩ እንዳሰባችሁ ደርሰንበታል። ምንም አይነት እንባ ያለው ቪዲዮ ማየት አንፈልግም። ልክ እንደ ትላንቱ እንደ ካንጋሮ የሚሆን እንደ ዝሆን እየጮኋችሁ እንደዚህ አይነት ቪዲዮ ይዛችሁልን ነው። በመቀጠል ደግሞ አንዳንድ የአብርሽ፣ እኔ እንኳን ሰውን disrespect ማድረግ ስለማልወድ አንዳንድ የአብርሽና የሩታ በጎች አልልም አልልም። አንዳንድ የአብርሽና የሩታ ምን ልበል ጦር ሰራዊቶች የተንቢ ላይ በጣም ዘምታችሁ ማታ ማታ አዳር ቃጢራ ነው የምታድሩባት ሩታ የተንቢን ማለት ነው። አዳሜ ሽንት ቤትሽን እያጠብሽ እሷ ቢያንስ እራሷን ከባርነት ነፃ አውጥታለች። ምንም ኖራት ምንም ምንም አልኖራትም አልኖራትም እራሷን ቢያንስ ከእናንተ ትሻላለች። እራሷን ከባርነት ነፃ አውጥታለች። ሰው አረብ ሀገር ላይ ገንዘብ እንኳን ኖሮት፣ ብር እንኳን በቂ ብር እንኳን ኖሮት፣ ቤት ኖሮት፣ ሁሉ ነገር ኖሮት እንኳን አገር ገብቼ ምን እሰራለሁ የሚለውን እንኳን ስንት ሀሳብ ያለበት ህዝብ ባለበት አካባቢ ላይ አንድ የተንቢ በጣም ጀግናዋን የተንቢ፣ by the way ጀግና ናት የምላት የራሴ አመለካከት አለኝ። እናንተ ከምትሏት የተለየ part አለኝ እኔ። እሷን እያብጠለጠላችኋት ልብሱ ስላሰፋች የልብሱን ብር ፍለጋ ነው እያላችሁ ነው። እሷ ለአንድ ቀሚስ ያናክል ከቡታጅራ አዲስ አበባ ትራንስፖርት ከፍላ አትሄድም። በመቀጠል ደግሞ አዲስ አበባና ቡታጀራ ርቀቱን የማታውቁ ሰዎች ብዙ ባትናገሩ መልካም ነው። ከዛ በተረፈ እናንተ ለየተንቢ አትመጥኗትም። ሰው ደረጃውን ከደረጃው ጋር ሲሆን ነው የሚያምርበት እና እናንተ ደረጃችሁ የሚያምርባችሁ ለመጻፍ ምን የሚፈልግ አሉ። የእናንተ አይነት ደረጃዎች በደንብ መጽሐፍ ማንበብ የማይችሉ፣ አይምሯቸውን በመልካም ነገር ማዋል የማይፈልጉ፣ ሁል ጊዜ ስለ ሴት መላላስ፣ ስለ ወንድ መላላስ አይምሯችሁን የሰረቃችሁ፣ ስለ ራሳችሁ ህይወት ትታችሁ የሌላውን ሰውን ህይወት ካልኖርኩ በግድ የዛን ሰው ህይወት እኔ ነው የምኖረው፣ የዛን ሰው ህይወት እኔ ነው የምመራው የምትሉ እናንተ ከየተንቢ ጋር ልትወዳደሩ ራሱ ማሰባችሁ በራሱ ድፍረት ነው። የምሬ ነው የምላችሁ፣ ድፍረት አይገልጸውም። እና እናንተ ለየተንቢ ጫማ ጠራጊ እንጂ የተንቢን በዚህ ደረጃ ለመተቸት የቀሚስ ልብስ የልብስ ብር ስላሰፋች የብር ልብስ ፍለጋ መታ ነው። ምን አገባ ምን አገባችሁ? ሁሉም ሰው በእናንተ መነጽር አትዩ እሺ። ሁሉም ሰው ልክ እንደናንተ በእናንተ አስተሳሰብ መጠን፣ ልክ በእናንተ life፣ ልክ በእናንተ ኑሮ መጠን የምታዩ ሰዎች በጣም ነው የምትገርሙኝ። በጣም ማለት ነው። Life ኣችሁን change ለማድረግ ሞክሩ። ሰውን ልክ እንደናንተ አትመልከቱ።
እሷ ዩቱቧን እየሰራች life ዋን እየኖረች ነው። በቃ በተመቻት መልኩ። ስለ እሷ life፣ ስለ እሷ private part ምን አገባችሁ? ምን ይመለከታችኋል? እሷ ለእናንተ አትመጥናቸው። የሚመጥናችሁን ሰው ፈልጉ። እና ደግሞ አዳር አዳር እኮ ነው የምታድሩት live ላይ፣ አይሰለቻችሁም እንዴ? አዳር ወሬ፣ ሰው እንዴት አዳሩ ሙሉ ወሬ እያወራ ያድራል? አይተኛም? እኔ እኮ ጠዋት ራሱ እንዴት የመዳምን ስራ እንደምትሰሩ እርግጠኛ ነኝ። ፀጉራችሁን ሳታበጥረው ጥርሳችሁን ሳትቦርሹ ነው ወደ ስራ የምትገቡት። ምክንያቱም አዳር ነው የምታድሩበት። በዚህ ጊዜ እንቅልፉን የሚተኛ ሰው፣ በጊዜ ራሱን treat የሚያደርግ ሰው በጠዋት በጊዜ ይነሳል። ነቃ ያለ ነው፣ ቀልጣፋ ነው፣ በስራው ጎበዝ ነው፣ ስኬታማ ነው። እናንተ ግን አዳር ሙሉ የሆነ ቤት ትሰቀላላችሁ፣ ስታወሩ ታድራላችሁ። እንደ እውነት የመረቀናችሁ እኔማ ትገርሙኛላችሁ ስታስጠሉ። ለማንኛውም like፣ share፣ subscribe አድርጎ ወዳችኋለሁ።